بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
ነቢያችን ዓለይሂ ሰላቱ ወሰላም ልብ በል፣ መን ቃለ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይሄን ያለ ሰው ያንን ብሎ ከምሽቱ ቢሞት ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ምን አሉ? ምን አሉ? ዝም ምን አሉ? የጀነት ነው ብለዋል። ያ ዓብደላህ፣ ያ አዩሃ ሰለፊ፣ አይነ ሰለፊየቱከ ያ ዓብደላህ? ጠዋቱ ይሄን ብሎ እስኪመሽ ድረስ በመሃሉ ቢሞት ይሄን ያለ የጀነት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ አክበር። هل تراقب من قال اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وجميع خلقك بأنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك. كم مرات؟ كم مرات أيها السلفي؟ كم مرات يقال؟ ስንት ጊዜ ይባላል? አራት ጊዜ ይባላል። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? አራት ጊዜ ይሄንን ያለ ሰው በአንደኛው ሲል የሰውነቱ አንድ አራተኛ ከእሳት ነፃ ይወጣል። በአንደኛው ሲል አንድ ሁለተኛ፣ በሁለተኛ በሶስተኛ ሲል አንድ ሶስተኛ፣ በአራተኛው ሲል ሙሉ ለሙሉ አላህ ከእሳት ነፃ ያወጣዋል። ነው አይደለም? ነው አይደለም? አዩሃ ሰለፊ፣ ألست ترجو الجنة ورضا الله جل وعلا وتخاف من عذاب الله جل وعلا؟ كيف تحافظ نفسك؟ كيف تحافظ نفسك على السنة؟ ها ነቢያችን ይህንን ያለ ሰው ሙሉ ለሙሉ ከእሳት ነፃ ይወጣል አራት ጊዜ። ቆይ አንተ ሱኒይ ነኝ ሰለፊይ ነኝ እያልክ እንዲህ ነቢያችን ትኩረት ያደረጉባቸውን፣ እንዲህ ነቢያችን ያሳሰቧቸውን ሰይዱል እስትግፋር ይሄንን ሙራቀባ ማታረግ ከሆነ፣ ይሄንን እንደው ቀስ እያልክ ቆይ እኮ ሐቂቃ አራቱን ለማለት ስንት ደቂቃ ይፈጅብሃል? አራቱን ይሄን ለማለት በአንተ የሚፈጅብህ ደቂቃ 1 ወይ 2 ደቂቃ ነው። አዝካር ለማለት እየሰማን ነው ወንድሞች። አዝካር ሰባህ ለማለት ምን ያህል ደቂቃ ይፈጃል መሰላችሁ? በጥንቃቄ ያለ ሰው 10 ወይ 15 ደቂቃ ቢፈጅበት ነው። ግን ምን አሉ ሸይኽ ሳሌህ አልዑሰይሚን ሐፊዘሁላህ ያኒ ረሒመሁላህ ምን አሉ? የጠዋትና የማታ ዝክር የሚል ሰው አሉ አላህ ስብሓነሁ ወተዓላ ከሱ ዘንድ ተወስኖ በቀደር ተወስኖ ከመጣ ካልሆነ በስተቀር በሱና በባሪያው መካከል አላህ ጋሻ መከታ ያደርግለታል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ትኩረት የሚያደርጉት። ግን እኛ ሰለፊዮች አህለ ሱናዎች ሰላት ላይ፣ ዒባዳ ላይ፣ ዚክር ላይ በዚህ መልኩ ጠንካራ ሳንሆን ዝም ብለን በሆነ ጃንብ ብቻ የምናተኩር ከሆነ ይሄ ከባድ የሆነ ስንፍና ነው። ሁለተኛ ምን ያደርገናል? ምን ያደርገናል? ወደ ሪያም ይወስደናል። ይሄ ዚክር ዒባዳ ላይ መጠንከር ከሪያ፣ ከይስሙልኝ፣ ከይዩልኝ፣ ከሹህራ፣ ከምናምን ምን ያደርግሃል? ይጠብቅሃል። ልብ በል። ካልሆነ በስተቀር ሸይጣን የሆነ ነገር ላይ አታሎ ይጥልሃል፣ ትወድቃለህ። ኢብኑ ተይሚያ ምን አለ? ኢብኑ ተይሚያ ምን አለ ረሕመቱላህ ዐለይህ? እኔ ጠላቶቼን ምጋፈጠው አለ ከጠዋት በኋላ ከሰላት በኋላ በማደርገው ዝክር፣ ይቺ ሰዓት ለጠላቶቼ ጋሻ ማርግባትና መከታ ማርግባት ሰዓት ናት። ሸይጣንን شياطين الإنس والجن የምትታገልበት፣ ነፍስያ የምትታገልበት ዒባዳን ማሳመር ነው። ያ ዓብደላህ፣ ያ አዩሃ ሰለፊ፣ لا تدعي السلفية بدون تمسك بالسنة። እኔ ጠላቶች የምታገለው በዒባዳ በዚህ ዒባዳ ነው። ነቢያችን ከሰላት በኋላ ሁሌ አያተል ኩርሲ የሚቀራ ሰው ከፈርድ ሰላት በኋላ ምንድን ነው ያሉት? ምን አሉ? ታደርገዋለህ፣ ትከታተለዋለህ። አያተል ኩርሲ ምንድን ነው ያሉት? ጀነት ለመግባት ሞት እንጂ የሚከለክለው ነገር የለም አሉ። ተግባባ። قال أحد السلف ما تركت قراءة آية الكرسي بعد ما سمعت من رسول الله صلى الله عليه وسلم هذا الحديث። እኔ ከሰላት በኋላ ከፈርድ ሰላት በኋላ ይሄንን ከነቢ ከሰማሁ በኋላ ትቼ አላውቅም። ያ አኺ ሱና ሰለፊ መንሀጅ ማለት እኮ በጉራ የሚካብ ነገር አይደለም፣ በአመል እንጂ። በሹህራ የሚካብ ነገር አይደለም፣ በተግባር እንጂ። أيها الدعاة والأساتذة ارجعوا إلى أنفسكم، ارجعوا إلى أنفسكم وحاسبوا أنفسكم وراقبوا أنفسكم። ወደ ነፍሳችን ወደ ራሳችን እንመለስና እንዳው የግል ኢባዳ እንዴት ነው? ከአላህ ጋር ያለኝ የግል ቀረቤታ እንዴት ነው? አንተ ከሰው ጋር ልትጫወት ትችላለህ፣ ከጓደኛ ጋር ልትጫወት ትችላለህ። لابد أن يكون لك وقت خاص تخاطب الله جل وعلا وتخلي به ከሱ የምታወራበት፣ ራስህን የምትገመግምበት፣ የምትፈትሽበት፣ ሰላትህን፣ ዝክርህን፣ ዕባዳህን ብቻ ቀብር ውስጥ የምትሆንበትን ሰዓት የምታይበት መነጽር እይታ ሊኖርህ ይገባል። ካልሆነ በስተቀር ሁላችንም ጥሩ ሻሽ አሳምረን በደንብ አድርገን እንደዚህ አድርገን ጀለቢያችን አሳምረን ማሻአላህ መድረክ ላይ መጥተን እንደዚህ ብዙ ሞባይል እንደዚህ ተከምሮ በደንብ ጮኸን ምናምን ብለን እናንተ በደንብ አድንቃችሁን ምናምን ነገር ማሻአላህ እንዴት ብላችሁኝ ጥሩ ነው ለኔ እዚህ ዱንያ ላይ ማለት ነው። ይሄ ብቻ ከሆነ እኔ ጋር ያለው ነገር ይሄ ብቻ ከሆነ ግን ከዚህ በተለየ መልኩ ብቻህንና ከአላህ ጋር በምትሆንበት ሰዓት፣ በተለይ ከእሱ ጋር በምትናገርበት በሰላት ላይ፣ በተለይ የሆነ ሰዓት መንገድ ላይ ብቻ በምትሄድበት ሰዓት፣ የተለይ የሆነ ሰዓት ላይ ራስህን የምታይበት ሰዓት ያስፈልግሃል። የኢባዳህን ጥንካሬ የምትገመግምበት ሰዓት ያስፈልግሃል። ከአላህ ጋር ያለን ግንኙነት፣ ከነቢዩ ሱና ጋር ያለን ግንኙነት የምትፈትሽበት ሰዓት ያስፈልግሃል። ካልሆነ በስተቀር በሰው ዝና ብቻ ተወጠረህ በፌስቡክና በቴሌግራም 40,000 100,000 ተከታይ ስላለ ጉድ እኮ ነው። የሆነ ሙሐደራ ላይ በጣም ብዙ ሰዎች ተከትሎ ማሻአላህ በሺዎች ተከትሎ መድረክ ላይ ስለተንጓጓለህ ያ አዩሀል መግሩር፣ ከዚህ ውጭ ባዶ ከሆንክ አንተ በዚህ ብቻ ላይ ብቻ እንደ ባንዲራ የምትውለበለብ ከሆንክ አንተ ሻማ ነህ። እዚህ ቀልጠህ የምትጠፋ ማለት ነው። هذا أوصي نفسي وإياكم، أوصي نفسي وإياكم። ከውጭ ካለን እይታ ውጪ ውስጣዊ እይታችን ማማር አለበት። ከአላህ ጋር ያለን ግንኙነት መዋብ አለበት፣ መስተካከል አለበት። ያ የሚጀምረው ደግሞ ሰላትህ ላይ ቆመህ ዝክርህ ላይ ስትዘክር፣ ብቻ ስትሆን፣ ሌሊት ላይ በሆነ አጋጣሚ ስትሆን፣ እንቅልፍህ ላይ አልጋህ ላይ ተኝተህ እኮ የምትባንንበት ሰዓት አለ። ሐቂቃ ላሰግድም ትችል ይሆናል፣ ግን ارجع إلى القبر، ارجع وحدتك في القبر، ارجع وقوفك بين يدي الله، يعني انظر وقوفك بين يدي الله። ዱዓ አድርግ፣ ዘክር። ሞራል ካገኘህ ተነስተህ ቆመህ إياك نعبد وإياك نستعين በል። በብቻ يعني በግል ያለህበት ሰዓት ለአንተ ወሳኝ የሆነ ሰዓት ነው። ሰለፎች በጣም ብልጦች ነበሩ ይባላል። ታውቃላችሁ? እንዲህ ከሰዎች ጋር ሲኖሩ ምንም ዒባዳ የሚሰሩ አይመስሉም። ሐታ ሰዎች ሰላት እየሰገዱ እያለቀሱ ሰዎች ከመጡባቸው እልቅሻው እንዳይታወቅባቸው በጉንፋን ማለት ነው። ቁርአን እየቀሩ ከሆነ ቁርአኑን ሰው እንዳያውቅባቸው። ያ ሰለፎች ሱብሓነላህ ታሪካቸውን ስታነብ አንተ ዛሬ ዝና ነው አይደለ በጣም የሚያስጨንቅህ፣ group ነው አይደለ የሚያስጨንቅህ፣ ውድድር ነው አይደለ የሚያስጨንቅህ፣ ያ ነው አይደለም። ችግር የለም፣ በሐቅ መወዳደር ጥሩ ነው። ችግር የለም። በዚህ መልኩ ጥሩ መሆኑ ጥሩ ነው። ግን ከጀርባ ያለህ ከአላህ ጋር ያለህ ግንኙነት ቀፎ ከሆነ ቀፎ ነህ አንተ። የፈለገ ለምን ሺዎች አይከተሉህም፣ አንተ ባዶ ነህ። ግን ከኋላ ያለው ነገር ከኋላ የሚጠብቅህ ነገር አላህ ለፈተና እኮ አንዳንድ ጊዜ ብዙ ሰዎች እንዲሰሙ ያደርጋል። አላህ ብዙ ሰዎች እንዲከተሉ ያደርጋል። በቃ እኔ ማሻአላህ ስራ ተቀባይነት ስላገኘ ነው፣ ማሻአላህ ጥሩ ነው። አዎ ግን ስራ ተቀባይነት ማግኘት አለማግኘቱ አሁን አይደለም የምታውቀው። አላህ ዘንድ ተወዳጅ መሆኑ ብዙ ሰው ስለተከተለህ አይደለም አሁን የምታውቀው። ቴሌግራም ላይ ብዙ ሰዎች ስላሉ አይደለም አሁን የምታውቀው። ይሄ የሚያታልልህ ከሆነ ነፍስያ ላይ ችግር የሚፈጥርብህ ከሆነ 30 ሺውን 40 ሺውን ሰርዘው፣ delete አድርገው። ወላሂ ለዚ لا إله غيره delete አድርገው። ነፍስያ ላይ ይሄ የሚጫወትብህ ከሆነ ወደ ሹህራ የሚጠራ ከሆነ delete አድርገው። الظهور يقسم الظهور። ሰለፎች ልታይ ማለት እውቅና ፍለጋ መቆም ጀርባን ይሰብራል አሉ። ምናልባት ጀርባህ ዱንያ ላይ ላይቀነጠስ ይችላል። ሰዎች ሲያዩ ለሁለት ተከፍሎ ላይወድቅ ይችላል። ግን አንተ ምድር ላይ ትንቀሳቀሳለህ፣ ብዙ ተከታይ አለኝ ትላለህ፣ ጀርባህን ተቀንጥሳል። من حيث لا تشعر፣ من حيث لا تشعر። ምንድን ነው የሚለው ሱረቱ በቀራ ሱረቱ አልካህፍ ላይ يحسبون أنهم يحسنون صنعا ከሚለው በፊት ماذا يقول؟ من يذكرني؟ ሱረቱ አልካህፍ الذين ضل سعيهم ነው የሚለው፣ ويحسبون في الحياة الدنيا ويحسبون أنهم يحسنون صنعا። አንተ ጥሩ እያሳመርክ ይመስልሃል፣ ግን አሳምረህ ወድቀሃል። ጥሩ እየሰራህ ይመስልሃል፣ አሳምረህ ተንሸራተሃል። ያ ችግሩ ምንድነው? ራስህን በመገምገም ላይ፣ ራስህን ዒባዳ ላይ፣ ውስጣዊ ከአላህ ጋር ያለህ ቀረቤታ፣ ተዋዱዕ፣ አልኹዱዕ ወልኢዝላል በይነ የደይ ላህ ጀለ ወዓላ። እንደዛ ስትሆን የምትሰራው ስራ ሁሉ እዚህ ግባ ማይባል ይሆናል። አንተ ዘንድ ተራ ይሆናል። ቦታ አትሰጠውም። ይሄን ሰራው ብለህ አትጎርርም። ግን ከዒባዳ ከአላህ ጋር ያለህ ቀረቤታ ባዶ ቀፎ ከሆነ ይሄን ሰራው፣ ይሄን አደረግኩ፣ እንደዚህ አይነት ተከታይ አለኝ፣ እንደዚህ ሆነ፣ በዚህ ገባ፣ በዚህ ወጣ፣ ሀያትህ በጉራ የተሞላ ይሆናል። ግን አንተ ልክ አሁን በቁርአኑ አንቀጽ አላህ እንዳለው ስራቸው እነዚያ የተበላሹ የሆኑ አካላት፣ ውድቅ የሆኑ አካላት እነሱ ስራቸው ውብ የሆነ ይመስላቸዋል። يحسبون أنهم يحسنون صنعا። حاسب نفسك ووقوفك بين يدي الله جل وعلا غدا والحساب والصراط። ጉዳጉድ አለ ከኋላ ጉዳጉድ፣ لا إله إلا الله፣ ጉዳጉድ። ያ ነገር አንተ አሁን ከምትሰራው ስራ አንጻር አሁን ምናልባት ሰርቻለሁ ከምትለው አንጻር እዚህ ግባ ማይባል ሊሆን ይችላል። እዛ ቦታ ላይ ሲቀርብ ዜሮ ሊሆን ይችላል። ምን ታውቃለህ? ሰለፎቹ ለዚህ ነው ሁለት ረካዓን እንኳን አላህ የተቀበለኝ መሆኑን ባውቅ ብለው ሲጨነቁ የነበረው ማለት ነው። ስለዚህ አዩሃ ሰለፊዩን ወሰለፊያት አላህ ትክክለኛ የነቢዩን ሱና የነቢዩን መንገድ ከተከተለው አላህ አድርገን።